ጠቅላይ ሚኒስትር ቢሮ ስንመጣ ያው በዋናነት ያየነው የከተማ ግብርናን ወይም ደግሞ ምግብ ከደጄ የሚባለው ስራ ፕሮጀክት እየተከናወነበት መንገድ ነው ያየን ያለ ነው ማለት ነው። ከመጣም በኋላም በትንሽዬ በትንሽዬ በውስን ቦታዎች ላይ በርካታ ጥቅም ያላቸው ነገሮች ማድረግ እንደሚቻል አይተናል። ከተሰራ ትንሽዬ ልፋት ነው የሚጠይቀው። ትንሽዬ ከልፍ ልፋትም አይደለም ይባላል፣ ግንዛቤ ነው የሚያስፈልገው። ትንሽዬ ግንዛቤ ካለ ያሉትን ነገሮች ወደ ተግባር የምንቀይርባቸው መንገዶች ሊኖሩ እንደሚችሉ እዚህ መተን አይተናል።
የማልጠብቀው ነገር ነው ያየሁት። አንዳንድ ጊዜ ነገሮች ስንሰማቸውና በአካል ደግሞ መተን በተግባር ደግሞ ስናያቸው ይለያያሉ። መሪያችን በጣም ያደረጉት ነገር በጣም ትልቅ ነገር ነው። በትንሽ ነገር ትልቅ ነገር ማግኘት እንደምችል ተመልክቻለሁ ማለት ነው።
የማይቻል ነገር የለም የሚለውን ነገር ነው የተማርኩት። አላስፈላጊ ነው ብለን የምንጠላቸውን ከተማ የምናቆሻቸውን ነገሮች አሁን ጥቅም ሆኖ ስናየው በጣም ነው ደስ ያለኝ ማለት ነው። ትልቁ ማሰብ የሚጠይቅ ነገሮች ናቸው።
በየአካባቢያችሁ በየጓራችሁ ትከሉ ሲባል ይሄ ምን ያክል ነው እንትን የሚለው፣ ምን ያክል ይጠቅመናል ምናምን ብለን ነው የምናስበው ነበረ። አሁን ግን እዚህ ባየነው መሰረት እንኳን አይደለም ለራሳችን ለሌላ የገበያውን ራሱ የማረጋጋት መፍትሄ ሊሆናል ብዬ ነው እንትን የምለው ማስበው ለኔ።
አብዛኛውን ጊዜ አሁን በከተማ ውስጥ ብዙ ቦታ አለ ተብሎ አይገመትም እና በዛ ባሉን ቦታዎች ላይ በቂ የሆነ ነገር ማግኘት እንደምንችል በዛሬው የጉብኝቴ ላይ ተረድቻለሁ ማለት ነው።
ራሴን እንድጠይቅ ነው ያደረገኝ። ምክንያቱም ያው ባለን ቦታ ላይ ባሉት ተረፈ ምርቶች ላይ ማዳበሪያም ሳንቸገር፣ የውሃ አቅርቦትም ሳንቸገር ባለን ተረፈ ምርቶች ብዙ አይነት ነገር አድርገን at least ለቤታችን የምንጠቀምበትን ነገር ማድረግ እንደምንችል አይቻለሁ።
እኔ እዚህ ከመጣሁ በኋላ እቤት እየሰራሁ ያለሁትን ነገር የማዘምንበትን መንገድ ነው ያየሁትኝ። በፊት የሰራኋቸው normally ለመሞከር ነበረ። አሁን ግን ለመሞከር ሳይሆን የምሰራው normally ለማግኘትና ለመጠቀም ነው የምሰራው።
ብሞክራቸው ባረጋቸው ብዬ የማስባቸው ሃይላንዶች ላይ ነው። ሃይላንድና ግድግዳ ላይ የምታረጋቸው ነገር በጣም ትልቅ ነገር ነው ማለት በትንሽ ነገር ግን ትልቅ ነገርን ማግኘት እንደሚቻል ተረድቻለሁ።
ክፍት ቦታ አይኖርም ብዬ አስባለሁ። እንኳን በቤቴ በአካባቢም ክፍት ቦታ አይኖርም። ከአሁን ሰዓት በኋላ ክፍት ቦታ የሚኖር አይመስለኝም ማለት ነው። መጠቀም ካለብኝ ሙሉ አቅሜን ተጠቅሜ ቢያንስ ራሴን አልፎ ቤተሰቤን አልፎ ቢያንስ አካባቢ ጎረቤቶችን በጥቂት ምግቦችን ለመሸፈን እንትን የምችል ይመስለኛል በእርግጠኝነት ማለት ነው።
ሁሉንም ብሞክር ደስተኛ ነኝ። ምክንያቱም በጣም easy ነው፣ በጣም ማለት ነው መስራት የሚቻል ነው። እስከዛሬ ራሱ እኛ መቸገር የለብንም ነበረ እንደዚህ ይሄንን መንገድ ብናይ ኖሮ።